አራት ርዕሰ ጉዳዮች ይዟል የዜና መጽሔቱ። ሰሞኑን በደቡብ ወሎ ዞን አንዳንድ አካባቢዎች በአዲስ በተቀሰቀሰው ጦርነት ብቻ ከ250 ሺህ በላይ ወገኖች መፈናቀላቸውን በአማራ ክልል የደቡብ ወሎ ዞን አስታወቀ። አጠቃላይ በጦርነቱ የተፈናቀለው ሕዝብ ከ1.7 ሚሊዮን መብለጡን ክልሉ አመልክቷል። በዋግኽምራ ብሔረሰብ አስተዳደር ደግሞ የመሰረታዊ ሸቀጦች እጥረት ነዋሪዎችን ለረሃብ ዳርጓል ተብሏል። አለምነው መኮንን ከባህር ዳር ዝርዝሩ ልኳል።
በኢትዮጵያ መንግስትና በህወሓት ኃይሎች መካከል ሲደረግ የነበረው ጦርነት ለሳምንት ጋብ ብሎ የነበረ ቢሆንም ሰሞኑን እንደገና ገርሽቶ በርካቶች ከቀያቸው እንዲፈናቀሉ ምክንያት ሆኗል። የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሳይ ማሩ ለዶይቼ ቬለ ዛሬ እንደተናገሩት ካለፈው ሳምንት መጀመሪያ ጀምሮ እንደ አዲስ በተቀሰቀሰው ጦርነት ከደቡብ ወሎ ዞን አካባቢዎች በርካቶች ከቀያቸው እየተፈናቀሉ ነው።
አሁን የተፈናቃይ ቁጥሩ ከቀን ወደ ቀን በጣም እየጨመረ ነው። ሰሞኑን በርካታ ሰው ነው ተፈናቅሎ የመጣው። የመጣው ሰው ደግሞ በጣም አረጋውያን ናቸው፣ ሴቶች ናቸው፣ ህጻናት ናቸው። Almost በጣም በቃ ከዛሬ ነገ ችግር ይፈታል በሚል ጫካ ለጫካ የቆዩ ሰዎች ናቸው።
በደሴ ከተማ ከዚህ በፊት ወደ 450 ሺህ ተፈናቃይ ይኖር እንደነበር አመልክተው አሁን ቁጥሩ ወደ 700 ሺህ መድረሱንና ይህን ቁጥር ለማስተናገድ መጠለያ ዋና ችግር መሆኑን ገልጸዋል።
አሁን ትምህርት ቤቶች ወደ 24 ነበሩ። አሁን ወደ 45 ትምህርት ቤት ደርሷል። Whole አሁን ትምህርት ቤት አልፈን እኮ የመንግስት shed፣ የግል shed፣ የተጀመሩ የመንግስት የቢሮ ግንባታዎችን ጭምር ለመጠለያ እያደረግናቸው ነው። በተለይ መርሳ አካባቢ ላይ ድሬ ሩቃ ምናምን የሚባሉት አካባቢዎች the whole ህዝቡ መጥቷል። ከባቲ ጀምረህ እስከ ሀርቡ almost የመንግስት ትምህርት ቤቶች occupied ናቸው። በዚህ ደግሞ ከሀይቅ ጀምረህ አመሞ የሚባል አለ፣ ሱሉላ የሚባል አለ፣ በደዶ የሚባሉ ትምህርት ቤት፣ ኮምቦልቻም ሀይቅም እነዚህ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ጭምር verify እናደርገዋለን በሚል ነው እንጂ ከዚህ በላይ ነው የሚል ሁሉ አስተያየቶች ናቸው ያሉት እና 450,000 ቀድሞ የተያዘ ነው።
ይህ በእንዲህ እንዳለ በአማራ ክልል ዋግምራ ብሔረሰብ አስተዳደር በጦርነት ቀጠና ያሉ ከ650 ሺህ በላይ ወገኖች በከፋ የረሃብ አደጋ ውስጥ እንደሚገኙ የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መልካሙ ደስታ ለዶይቼ ቬለ አመልክተዋል። ዓለም አቀፍ ረጂ ድርጅቶችም እስካሁን ተግባራዊ ምላሽ መስጠት አልፈለጉም ሲሉ ወቅሰዋል።
ከ635,000 በላይ አስቸኳይ የዕለት እርዳታ ምግብ የሚያስፈልገው ነው ሆኖ የተገኘው። መብራት የለም፣ ኔትወርክ የለም፣ መንገድም ሁሉም ነገር ተዘጋግቷል። ከፍተኛ የሆነ ምግብ አቅርቦት ችግር ያለበት ነው፣ ዝግ ነው። በተለይ የጤና አገልግሎት chronic የሆነ በሽታ ያላቸው የህብረተሰብ ክፍሎች መታከም አይችሉም። የውሃ ጉዳይ የሚታሰብ አይደለም። ለክልል አደጋ መከላከልና ምግብ ዋስትና ዝርዝር ጉዳዮችን ብሔረሰብ አስተዳደሩ ምን ላይ ነው ያለው የሚለውን በፌዴራል መንግስት፣ የዓለም ምግብ ፕሮግራም፣ ሌሎች ቀይ መስቀልና እንዲሁም ልዩ ልዩ ረጅ ድርጅቶች ሁለንተናዊ በሆነ መንገድ ድጋፍ እንዲያደርጉ ጠይቀናል። ይሄ በትልቁ እስካሁን መልስ አላገኘም። በዚህ ደረጃ ችግር ውስጥ ያለውን ማህበረሰብ መታደግ አልተቻለም።
የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ጳውሎስ በላይ በበኩላቸው መሰረታዊ ፍጆታዎችን በገበያ ማግኘት አይቻልም፣ በበርካታ ወረዳዎች ደግሞ የአንበጣ መንጋ በማሳ ላይ ያለችውን ቀሪ የአርሶ አደር ሰብልም እያወደመ ነው ሲሉ ተናግረዋል።
ነሐሴ 1 ጀምሮ ግን ያለው ዋና መሰረታዊ ነጥብ ሸቀጥ የሚባል የለም። አሁን ዞኑ ላይ ጨው የለም፣ ዘይት የለም፣ በርበሬ የለም፣ ሽሮ፣ ሁሉም ነገር ስለሌለ እነዚህ ነገሮች ቢኖሩ ደግሞ በጣም በውድ ዋጋ ስለሆነ የሚገዙት ባንኮች በሙሉ block ስለሆኑ ብርም የለም። አሁን ከዛ እየወጣ የሚመጣው ሰው በሙሉ የሚነግርህ ነገር ሰቆቃ ነው ማለት ነው።
Almost ወረዳዎች ላይ አንበጣው አለ፣ ሰብሎችን እያወደመ ነው ማለት ነው። ዝቋላ ወረዳ ላይ ሙሉ ተከስቷል። ሳህላም ነበረ። በተመሳሳይ መልኩ በጋዝጊብላም መጀመሪያ አካባቢው በነበርንበት ወቅት ነበረ። በተጨባጭ ግን ዝቋላና ሳህላ ላይ መረጃዎቹ ደርሰውኛል ማለት ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በደሴ ከተማ ያለውን የተፈናቃዮች ሁኔታ መልክ ለማስያዝ እዛው እንደሚገኙ ጠቁመው በጦርነት ቀጠና ያሉ ወገኖችን ለመርዳት አንዳንድ ዓለም አቀፍ ረጂ ድርጅቶች ፈቃደኝነታቸውን አሳይተው የነበረ ቢሆንም ተግባራዊ ምላሽ የሰጠ አካል ግን እስካሁን የለም ብለዋል።
የክልሉ መንግስትም ሆነ የፌዴራል መንግስት international NGO ዎች በአሸባሪ ህወሓት የተያዙ አካባቢዎችን ምግብና መድኃኒት በማግባት የድርሻቸውን ሊወጡ ይገባል የሚል ጥያቄ ቀርቦላቸዋል። ነገር ግን እስካሁን ምንም ነገር አላደረጉም።
በአማራ ክልል በጦርነት ቀጠና 4 ሚሊዮን ሕዝብ የሚገኝ ሲሆን የተፈናቃዮች ቁጥር ደግሞ አጠቃላይ 1,700,000 መድረሱንም አስረድተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በኢትዮጵያ ዝናብ በሚጠበቅባቸው ባለፉት ወራት ምንም አይነት ዝናብ ባለማግኘታችን ባጋጠመን ድርቅ ኑሮን የምንመራባቸው ከብቶቻችን ክፉኛ ተጎድተው ለችግር ተዳርገናል ይላሉ የቦረና ዞን ነዋሪዎች። እነዚህ ወገኖች ከብቶቻቸው ከጥቅም ውጭ ያደረገባቸው ይሄ ድርቅ አሁን ሰውንም ወደ ማስራብ ተሸጋግሯል ነው የሚሉት። ስዩም ጌቱ ከአዲስ አበባ ዘገባውን አጠናቅሯል።
ወጣቱ ካሮ ኮቦሮ በቦረና ዞን የአሬሮ ወረዳ ነዋሪ ነው። ዞኑን በሰፊው አሁን ላይ ባጋጠመው ድርቅ ሳቢያ ብርቱ ፈተናን ካስተናገዱት ውስጥ መሆኑን የሚጠቅሰው ወጣቱ የዝናብ እጥረቱ ያስከተለው ድርቅ ከፍተኛ ቁጥር ያላቸው ከብቶች እንዲሞቱ አድርገዋል ይላል። በቦረና ዞን አሬሮ ወረዳ ዝናብ በሚጠበቅባቸው ባለፉት 4 ወራት ጠብ ያለ ነገር ባለመኖሩ ድርቅ ተከስተው ሰውም ከብቶቻቸውም አደጋ ውስጥ ገብተዋል። አርብቶ አደር ነን ይታወቃል። ያለ ውሃና ሳር መኖር አይቻልም። ከዚህ ቀደምም ድርቅ ያጋጥመናል። የአሁኑ የባሰ የሆነው ለተከታታይ 3 የዝናብ ወቅቶች ዝናብ አለማግኘታችን ነው። ሰው አሁን ተስፋ የቆረጠ በእጅጉ የተዳከሙና ተስፋ የቆረጡባቸው ከብቶቻቸውን እንዲሁ አርደው ያለፉ ጅብና አንበሳ ነው የሚጫወትባቸው። በቁጥር ይህን ያህል ባልልህም አሁን ላይ የከብቶቻችን መዳከምም ሆነ ሞት በእጅጉ እያሳሰበን ነው። ሌላው አስተያየት ሰጪ በዞኑ አሬሮ ወረዳ ከፊል የአርብቶ አደር ህይወትን የሚመሩት አቶ ብኬ ኩራ ናቸው።
ቦረና የሆነው ለተከታታይ 3 የዝናብ ወቅቶች ዝናብ በጣም አጥሯል። ዝናብ ከማጠሩ የተነሳ የግጦሽ ሳር የለም፣ የሚጠጣው ውሃ የለም። ከብቱ ከስቶ እያለቀ ነው። ለሰው ራሱ በሚያሰጋበት ደረጃ ላይ እየደረሰ ነው እና ህጻናት፣ አዛውንቶች፣ አቅመ ደካማ ሰዎች አሁን በአካባቢው ካለው የኑሮ ውድነትም ጋራ ተያይዞ ሰው በጣም ለከፍተኛ ችግር እየተዳረገ ነው።
የቦረና አሬሮ ወረዳ ነዋሪ ወጣቱ ካሮ በበኩሉ የቦረና የድርቅ ውጤት ከእንስሳትም አልፎ ሰውን ወደ ማስራብ ተሸጋግሯል ይላል። በዚህን ጊዜ ከብቱ የሚቀለብበት ሳርና ውሃ የለም። በዚህም በከፍተኛው የሚከሱ በመሆኑ ገበያ ሲወጡ የፍየል ዋጋ እንኳን አያወጡም። ከዚህ በተቃራኒ የኑሮ ውድነቱ ከፍ ብሏል። የእህል ዋጋ በእጅጉ በመናሩ እኛ አርብቶ አደሮች እንደመሆናችን ከብቶችን ሽጠን እንሸምት የነበረው አሁን አልደፈር ብሎናል። ይሄ ደግሞ ከከብቶችም አልፈው ሰው በቀጥታ እንዲራብ አድርጓል። ከብቶቹን ለማዳን ቅጠል ያለው ዛፍ ላይ በመውጣት እየወደቁ ሆስፒታል የገቡ እንኳን ቁጥራቸው ቀላል አይደለም። በአጠቃላይ ሰው እየተራበ ነው። ከዚህ በፊት የለመድነው ድጋፍ እንኳን አሁን ለምን እየላለ እንደመጣ አላውቅም። ሌላው የቦረናው የድርቅ አደጋው የተስተዋለበት ወረዳ የዋጭሌ ወረዳ ነው። የወረዳው አደጋ ስጋት መከላከል መምሪያ ኃላፊ አቶ ኢባ ቃልቻ ከዚህ ቀደም ሲዘገይ እንኳን መስከረም 17 የሚዘንበው ዝናብ ሙሉ በሙሉ በመቋረጡ የግጦሽ ሳርና ውሃ እጥረትን አባብሶታል ይላሉ። እንደ ወረዳችን ብቻ 340 ከብቶች በድርቁ ሲሞቱ 1900 ገደማው በግጦሽና ውሃ እጥረት ተዳክመው እየተገፉ የሚነሱ ናቸው። ያለው ሁኔታ እንደ ዞኑም እንደ ወረዳም አስቸጋሪ ነው። ይህንኑም ከብቶች አገላብጦ በተዋጽኦአቸው የሚኖሩ ሕጻናት፣ ሽማግሌዎችና አቅመ ደካሞች ክፉኛ በረሃብ እየተፈተኑ ነው። እንደ ወረዳ ካሉን ቀበሌያት በአብዛኞቹ ችግሩ በሰፊው በመንሰራፋቱ ውሃ ለማከፋፈል የምናደርገው ጥረትም ከአቅማችን በላይ ነው። እንደ ዞን የተመደበልን የ2 ሚሊዮን የእህል እርዳታ ተግባራዊ ቢሆንም እንደ ክልልና ከዛ በላይ ባለው መዋቅር እስካሁን የደረሰን ድጋፍ የለም። የኦሮሚያ ክልል አደጋ ስጋት አመራር ኮሚሽን ኮሚሽነር አባድር አብዳ በቦረና ዞን ከዚህ ቀደም በመደበኛነት ሲደገፉ ከነበሩት በተጨማሪ በጦርነት ለተፈናቀሉና በድርቅ ምክንያት ድጋፍ የሚሹትን ጨምሮ በትንሽ ቁጥር ከ600 ሺህ በላይ ዜጎች ድጋፍ የሚጠባበቁ ናቸው ብለዋል። አስቀድመንም ያቋረጥነው ድጋፍ አልነበረም። በመደበኛነት የሚደገፉ ነበሩ። በዞኑ አዋሳኝ አካባቢዎች በሚደርሱ ግጭቶች እንዲሁም በሴፍቲኔት ፕሮግራም የሚደገፉ ቁጥራቸው ወደ 500 ሺህ የሚጠጉ ነበሩ። እነዚህ ድጋፎች በማይደርስባቸው በክልሉ መንግስት አቅም የሚደገፉም አሉ። ከዚህ ሌላ በድርቅ መራዘም ምክንያት አስቸኳይ እርዳታ የሚሹ ከ166 ሺህ በላይ ተለይተዋል። ከፌዴራል መንግስትም ጋር ተነጋግረን በአጠቃላይ ከ600 ሺህ በላይ ዜጎች ለመደገፍ ተሰናድተናል ማለት ነው። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የኢትዮጵያ አጠቃላይ ምጣኔ ሀብት በማክሮ ኢኮኖሚ መዛባት፣ በኮሮና ወረርሽኝና በጦርነት ምክንያት ቀውስ ውስጥ ገብቷል እየተባለ ነው። ዶይቼ ቬለ ያነጋገራቸው አንድ የምጣኔ ሀብት ባለሙያ ከዚህ ችግር እንዲወጣ ሁለንተናዊ የመፍትሄ ማዕቀፍ ያስፈልጋል ይላሉ። ከአዲስ አበባ ሰለሞን ሙጬ ዝርዝር ዘገባ አለው።
መንግስት በዚህ ዓመት የኑሮ ውድነትን የማረጋጋትና የውጭ ንግድን የማሳደግ የቅድሚያ ልዩ ትኩረት አድርጌ እሰራለሁ ብሏል። ባለፈው ዓመት ከውጭ ንግድ ያገኘው 3.6 ቢሊዮን ዶላር በዚህ በ2014 ዓ.ም. ደግሞ ወደ 5.25 ቢሊዮን ዶላር የማሳደግ ውጥንንም ይዟል። የሀገር ውስጥ ገቢው 609 ቢሊዮን ብር እንደሚሆንም ይፋ ተደርጓል። ፕላንና ልማት ኮሚሽን ባዘጋጀው የእቅድ ሰነድ ውስጥ እንደተጠቀሰው ከሆነ ደግሞ የዚህ ዓመት የመንግስት ወጪ 732 ቢሊዮን ብር መሆኑ ሰፍሯል። ይህ ሁሉ እቅድ የተያዘለት የኢትዮጵያ ኢኮኖሚ በጥቅሉ ምን ይመስላል? የምጣኔ ሀብት ባለሙያ የሆኑትን አቶ ሁሴን አሊን ጠይቀናቸዋል።
ኢኮኖሚው በአጠቃላይ አሁንም ሆነ ቀደም ባሉት ጊዜያት 4-5 ዓመት ለሚሆን ያህል ችግር ውስጥ ያለ ኢኮኖሚ ነው። በሁሉም መመዘኛ ስትመለከተው በስራ አጥም፣ በ GDP እድገቱም፣ በምርት አቅርቦት፣ በዋጋ ግሽበት፣ በእነዚህ ውስጥ የምናየው ችግር ያጋጠመው ኢኮኖሚ ነው። ስለዚህ የኢትዮጵያ ኢኮኖሚ አሁንም ላይ ቢሆን እንዳለመታደል ሆኖ ምናልባት የ economic ፖሊሲዎችን ባሻገር ሌሎች ተጨማሪ እርምጃዎችን ሁሉ የሚጠይቅ ውስብስብ ችግር ውስጥ ነው ያለው።
ኢኮኖሚ በጦርነቱ ወቅት የዋጋ ንረትን፣ የዕዳ ጫናንና የሀብት ክፍፍል መዛባትን ያስከትላል ይላሉ የምጣኔ ሀብት ባለሙያዎች። ይህ ሁሉ ባለበት ታዲያ መንግስት ያቀደውን ሀብት ማሰባሰብስ ይችል ይሆን?
ምርትና ምርታማነት እያደገ more ስራ እየተፈጠረ ብዙ ኢንቨስትመንት እየመጣ ካልሄደ በስተቀር መንግስት ከታክስ የሚያገኘው ገቢ መጠንም የታክስ rate ኡንም መጨመር የራሱን የቻለ የሆነ ኢኮኖሚ crisis፣ ማህበራዊ ቀውስ፣ የኢኮኖሚ ቀውስ ስለሚያስከትል tax rate መጨመር አይችልም። ሁለተኛ ታክስ ማስፋትም አይችልም። ብዙ ኢንቨስትመንት ከሌለ፣ ብዙ የስራ እድል ካልተፈጠረ የታክስ diversify ለማድረግ ለማስፋት ይቸገራል። ስለዚህ መንግስት ያለው አማራጭ በብድር እና በእርዳታ ምናልባት ገቢውን ማሳደግ ወይም ደግሞ ወጪዎቹን ፋይናንስ ማድረግ የሚገደዳል። አብዛኛው የምናወጣው ወጪ ኢንቨስትመንት ላይ የሚውል የስራ እድል የሚፈጥር ሲሆን ቢያንስ መንግስት ከዛ ከሚፈጥረው የስራ እድል የተወሰነ በታክስ መንገድ ገቢ መሰብሰብ ስለሚችል ገንዘብ print እያደረጉ debt ን finance ከማድረግ በብድር ብድርን መክፈል አይነት አካሄድ እንዳይከተል ቢያንስ ይረዳዋል።
ኢትዮጵያ በጦርነቱ ሳቢያም ይሁን በህዳሴ ግድብ ምክንያት የተፈጠረባት የዲፕሎማሲ ጫና፣ የብድር ክልከላ፣ የውጭ ቀጥተኛ ኢንቨስትመንት ፍሰት መቀነስ፣ ከአሜሪካ የቀረጥ ነጻ የገበያ ዕድል አጎዋ የመታገድ የኢኮኖሚ ማዕቀብ ስጋትም አለባት።
እና IMF አሁን projection መስራት አቁመዋል። እንደ አጋጣሚ ለኢትዮጵያ ኢኮኖሚ እድገትና unemployment ላይ የኢኮኖሚ ማሳያዎችን እስከዛሬ ያወጡ በነበረው አይነት projection እየሰሩ አይደለም። ይሄ በራሱ implication አለው ለኢትዮጵያ ኢኮኖሚ። ለ2022 projection አለመስራት ማለት ወደ ኢትዮጵያ መጥቶ invest ማድረግ ለሚፈልጉ የውጭ ባለሀብቶች የሚፈጥረው image ጥሩ አይደለም። Projection አልተሰራ ማለት ኢኮኖሚው ወይም risk ካለበት፣ uncertainty ያለበት ወይም ደግሞ ሌላ የተለየ ይዞት የሚመጣ የቢዝነስ ወይም የ political risk አለ ማለት ነው። ስለዚህ ደግሞ FDI ወደ ኢትዮጵያ እንዳይመጣ የራሱን እንቅፋት ሊፈጥር ይችላል። ስለዚህ እሱም በራሱ ቀላል ነገር አይደለም። የውጭ ኢንቨስትመንት ለማምጣት አዳጋች ነው የሚሆነው እና እሱም ላይ እንደዚሁ ጥንቃቄ ማድረግ ያስፈልጋል ከወዲሁ።
መንግስት ለጦርነቱ በእቅድ ያልተያዘ በጀት ማውጣቱ በአንድ በኩል፣ ጦርነቱ የሚፈጥረው ውድመትና የምርት አቅርቦት ሰንሰለት መበጠስ ከፍተኛ ችግር ነው የሚሉት የምጣኔ ሀብት ባለሙያው ሁሴን አሊ ለዚህ ሁለንተናዊ የመፍትሄ ማዕቀፍ ያስፈልጋል ይላሉ።
በአንድ ዓመትም ሊፈታ የማይችል፣ ከተፈታም ደግሞ ከፍተኛ የሆነ resource የሚጠይቅ፣ ከፍተኛ የሆነ አጠቃላይ የ policy maker ኦች ቁርጠኝነትም የሚጠይቅ፣ በጣም በጣም ሰፊ ስራ የሚጠይቅ ነው። የዋጋ ግሽበት የአቅርቦትና የፍላጎት አለመጣጣም ምናምን ብለህ የምታልፈው አይደለም። ከብዙ ነገር ጋር ነው የሚያያዘው። ከ exchange rate ኡ ጋር ይያያዛል። የገንዘብ አቅርቦት ከመጨመር ጋር፣ የሀገሪቱ የዕዳ መጠን አሁን ባለው ሁኔታ ወደ 2.4 ትሪሊየን ብር ደርሷል። እጅግ በጣም ከፍተኛ አሃዝ ነው። አሁን ደግሞ ባለው ሁኔታ ጦርነቱ የማይቆም ከሆነ በዛው ልክ የሀገሪቱ ዕዳ እየተከማቸ ነው የሚሄደው። ስለዚህ unemployment እያደገ ቁጠባን በዛው ልክ እየወረደ ይመጣል። ቁጠባ ደግሞ aggregate አጠቃላይ national saving የምንለው እያነሰ ከሄደ ለኢንቨስትመንት የሚሆን በቂ ሀብት አይኖርም። ኢንቨስትመንት የለም ማለት ምርት አይኖርም፣ ስራ እድል አይኖርም። እነዚህ ተያይዘው vicious circle ነው የሚፈጥረው። ይሄ cycle በቀላል የሚፈታ አይደለም። ዋጋ ንረትና የኑሮ ውድነት የምትለው ነገር ፋታ የሚሰጥ ነገር አይደለም። ማህበራዊና ፖለቲካዊ ቀውስም ሁሉ የሚያስከትል ስለሆነ በጣም በተቻለ ፍጥነት ስራ አጥነትን በመቅረፍና ምርትና ምርታማነትን በማሳደግ በተለይ በግብርናው የመፍትሄ እርምጃ ነው የሚያስፈልገው።
ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የመጨረሻው ዘገባችን አድማጮች ወደ ብራስልስ ነው የሚወስደን። የአውሮፓ ህብረት አባል ሀገራት በኢትዮጵያ ወቅታዊ ጉዳይ ላይ ትናንት መወያየታቸው ተሰምቷል። የህብረቱ አባል ሀገራት የውጭ ጉዳይ ሚኒስትሮች ባካሄዱት ስብሰባ ከዚህ ቀደም ከነበረው የተለየ ውሳኔ እንዳላሳለፉ ከብራስልስ ዘጋቢያችን በላከልን ዜና ጠቅሷል። ባለፈው ጥቅምት ወር ማለቂያ በፌዴራል መንግስትና በትግራይ ነጻ አውጪ ግንባር መካከል ጦርነት ከተቀሰቀሰ ወዲህ ኢትዮጵያ በተባበሩት መንግስታት ድርጅትና በአውሮፓ ህብረት ልዩ ልዩ ስብሰባዎች ከዋና መነጋገሪያዎች አንዷ ሆናለች። ገበያው ንጉሴ ዝርዝሩ ልኮልናል።
የ27ቱ የአውሮፓ ህብረት አባል ሀገሮች የውጭ ጉዳይ ሚኒስትሮች ትናንት በሉክዘምበርግ ባካሄዱት ስብሰባ ባለው ወቅታዊ ሁኔታ የተወያዩ ቢሆንም ያሳለፉት ውሳኔና መልእክት ግን ካለፈው የተለየ እንዳልሆነ ነው የተገለጸው። የህብረቱ የውጭ ግንኙነት ኃላፊና የስብሰባው መሪ ሚስተር ጆሴፍ ቦሬል በጋዜጣዊ መግለጫቸው የኢትዮጵያን ጉዳይ ያነሱት የትግራዩ ጦርነት አንድ ዓመት የሞላው መሆኑን በመጥቀስ ነበር።
We are marking the first anniversary of the conflict in Tigray.
በኢትዮጵያ የትግራይ ክልል ግጭት ከተቀሰቀሰ አንድ ዓመት ሊሞላው ነው። በዚህ ጊዜ ውስጥ የተለያዩ የታጠቁ ኃይሎች የሰብአዊ መብት ጥሰቶችን እንደ ጦር መሳሪያ ተጠቅመዋል። የሰብአዊ እርዳታም እንዳይደርስ ተደርጓል። በዚህ ወር መጨረሻ በሚወጣው የመንግስታቱ ድርጅትና የኢትዮጵያ የሰብአዊ መብት ኮሚሽን ሪፖርት መሰረትም ማዕቀብን ጨምሮ ተገቢውን እርምጃ ለመውሰድ የሚያስችሉ ዝግጅቶችን እናደርጋለን በማለት ይህንኑ መልእክት ለኢትዮጵያ መንግስት ለማድረስና ጦርነቱ ቆሞ የፖለቲካ ውይይት እንዲጀመር በህብረቱ ስም ለማሳሰብ በቅርቡ በኮሚሽኑ የልማትና ትብብር ኮሚሽን ኮሚሽነር ወይዘሮ ጁታ ኡርፒላኔን የሚመራ ልዑክ ወደ ኢትዮጵያ የሚሄድ መሆኑን አስታውቀዋል። ሚኒስትሮቹ ህብረቱ የሚሰጠው የሰብአዊ እርዳታ ድጋፍ እንዲቀጥል የተስማሙ መሆኑንም ሚስተር ቦሬል አክለው አስታውቀዋል። በዚሁ በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ምክንያት አሜሪካ በኢትዮጵያ መንግስትና የህወሓት መሪዎች ላይ ማዕቀብ ለመጣል የሚያስችላትን ትዕዛዝ ፕሬዝዳንት ባይደን ማስተላለፋቸው የሚታወስ ሲሆን፣ በቅርቡ ደግሞ ሰባት የመንግስታቱ ድርጅት ሰራተኞች በኢትዮጵያ መንግስት መባረራቸውን ተከትሎ የአውሮፓ ህብረትም ጥብቅ እርምጃ እንዲወስድ ሲጠየቅ ቆይቷል። የአውሮፓ ፓርላማም የኢትዮጵያ ተፋላሚ ኃይሎች ጦርነት አቁመው ሰላም እንዲፈጥሩና የእርዳታ አቅርቦትም እንዲደርስ እንዲያደርጉ የሚጠይቁ በ29 ነጥቦች የተካተቱ ውሳኔዎችን አሳልፎ ነበር። ሆኖም ግን በሰሜኑ ክፍል በተጀመረውና በአሁኑ ወቅት ደግሞ እስከ መሃል ኢትዮጵያ ተስፋፍቶ በሚገኘው ጦርነት የዓለም አቀፉ ማህበረሰብ መረዳት በልዩ ልዩ ምክንያቶች አንድ አይነት እንዳልሆነ ነው የሚታወቀው። አብዛኛዎቹ የአውሮፓ ህብረት አባል ሀገራትና አሜሪካ የኢትዮጵያን መንግስት በተለይ በትግራይ ህዝብ ላይ ያነጣጠረ ዘመቻ በማድረግ ይከሳሉ። ሌሎች ደግሞ ከኢትዮጵያ መንግስት ጋር እየተዋጋ ያለው ህወሓት ለ27 ዓመታት በስልጣን ላይ የነበረና በህዝባዊ ተቃውሞ ከስልጣን የተወገደ መሆኑን በማስታወስ ግጭት ጦርነቱ ዳግም ወደ ስልጣን ለመምጣት ሊሆን ይችላል በማለት የትግራይ ነጻ አውጪ ድርጅትን የችግሩ ዋና ምንጭ ያደርጋሉ። የአውሮፓ ህብረት አባል ሀገራት ደግሞ የየራሳቸው የውጭ ፖሊሲ ያላቸው ሲሆን፣ የህብረቱ የውጭ ፖሊሲ ሆኖ የሚወሰደውና ውሳኔም የሚተላለፈው የሁሉንም አባል ሀገራት ስምምነት ያገኘው ብቻ ነው። በመሆኑም ምንም እንኳ የህብረቱ ባለሥልጣናትና በርካታ አባል ሀገሮች ጭምር በኢትዮጵያ መንግስት ላይ ጠንካራ እርምጃ እንዲወሰድ ፍላጎታቸው የነበር ቢሆንም፣ ይህ ግን የሁሉንም አባል መንግስታት ይሁንታ ባለማግኘቱ ሊሆን እንዳልቻለ ነው ራሳቸው ሚስተር ቦሬል ሲናገሩ የተሰሙት።
For example, in Ethiopia, I think that much more measures are needed, but there is not agreement among member states.
በዚህ ወር መጨረሻ የሚወጣው የመንግስታቱ ድርጅትና የኢትዮጵያ የሰብአዊ መብት ኮሚሽን ሪፖርትን ተከትሎ ከህብረቱ የሚጠበቅ እርምጃ ቢኖርም፣ የእርምጃው ይዘትና ጥልቀት የሚወሰነው ግን በፍጥነት በሚለዋወጠው የኢትዮጵያ ሁኔታ ብቻ ሳይሆን አባል አገራቱ ስለ ጉዳዩ በሚኖራቸው ልዩነትና አንድነት ጭምር እንደሚሆን ነው የሚገመተው። የፖለቲካ ተንታኞች በበኩላቸው ከየትኛውም አቅጣጫ የሚመጣ ጫና ወይንም ማዕቀብ በህዝቡ ላይ ተጨማሪ ችግር ከሚፈጥር በስተቀር ሰላም ሊያመጣ የማይችል መሆኑን ከዚህ ቀደም የምዕራብ ሀገሮች በተለያዩ ሀገሮች ላይ የጣሏቸውን ማዕቀቦችና ያስገኙትን ውጤት በመጥቀስ ይከራከራሉ። እንደዚህ አይነት ከውጭ መፍትሄ መፈለግ ወይም የውጭ ኃይል ጦርነትን እንዲያቆም የመጠበቅ አዝማሚያ እንዳውም የችግሩን ምንጭና የችግሩንም ፈጣሪ በመለየት ከውስጥ መፍትሄ ለመፈለግ የሚደረገውን ጥረት ያዳክማል የሚሉት የፖለቲካ ተንታኞች፣ ኢትዮጵያውያን ምናልባትም የተለየ የፖለቲካ ፍላጎት ባላቸው ቡድኖች ምክንያት ለከፍተኛ ችግር የተጋለጠውን ሕዝባቸውንና እየወደመች ያለችውን አገራቸውን ሊታደጉ የሚችሉት በቅድሚያ ራሳቸው መሆናቸውን በመገንዘብ ወደ ውጭ ከማንጋጠጥ ይልቅ ወደ ውስጥ ሊያስቡና መፍትሄውንም ከራሳቸው ሊፈልጉ እንደሚገባ ያሳስባሉ።